ሚገርም ነው። ዛሬ እኔን በጣም የገረመኝ እናንተንም የሚያስገርማችሁ እንግዳ ነገር ይዤላችሁ መጥቻለሁ። የፈስ ነጋዴ።
Whatever.
ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። አዲስ የስራ እድል ሳይመጣልን አልቀረም። ፈስ ለንግድ ይቀርባል ብላችሁ አስባችሁ ግን ታውቃላችሁ? ምን ስትል አሰበችው ነው ያስባለኝ እኔ። በዚህ አይነት ብዙ ምንፈጥራቸው ስራዎች ሊኖሩን ነው። የሚባክንም ነገር አይኖርም ማለት ነው። እኔም ይህን ቪዲዮ እየሰራው አንድ የስራ ሀሳብ መጥቶልኛል። ስቲቨን ትባላለች። የ31 ዓመት ዕድሜ ያላት አሜሪካዊ ሴት ናት። ከ3 ወር በፊት የገባችበት ይሄ የፈስ ንግድ ያዋጣት ይመስላል።
It is very odd, but as you guys know, fart jars, they are a niche market, and there are a lot of guys that like farts, that like it when girls fart. I get asked a lot why guys
በማህበራዊ ሚዲያዎች በቲክቶክ፣ በዩቲዩብ ከፍተኛ ተከታዮች አሏት። ይህን የፈስ ንግድ ስራዋንም የምታከናውነው በኦንላይን ሲሆን እንዳልኳችሁ ይህን ስራ ከጀመረች የ3 ወር ዕድሜ ነው ያስቆጠረችው። ገቢዋ ግን እጅን በአፍ የሚያስጭን የሚያስገርም ነው።
I've been getting a lot of questions such as, how long do the farts last? Did I really fart 97 times in 2 days? Who buys my farts and why?
አሻሻጧን ላብራራላችሁ። ለዚህ ስራ የተዘጋጁ ክዳን ያላቸው ጠርሙሶች አሏት። እነዚህ ጠርሙሶች ውስጥ አንድ የአበባ ዝንጣፊ ትከትና ጠርሙሱ ውስጥ ፈሷን ፈስታ ክዳኑን ከድና ለሽያጭ ታዘጋጀዋለች። አበባውን የምታደርገው የፈሱን ጠረን ይዞ እንዲቆይ እንደሆነ ትናገራለች። ታዲያ የዚህ የአንዱ ጠርሙስ ዋጋ 1000 የአሜሪካን ዶላር ነው። በኢትዮጵያ የብር ምንዛሬ 49,536 ብር ነው። አንዱን በዚህ ዋጋ ከሸጠች ምን ያህል ሀብት ማካበት እንደምትችል መገመት ቀላል ነው። በእኛ ሀገር በየትኛው ስራ ነው ይህ ደሞዝ የሚከፈለው? ለእናንተ ትቼዋለሁ። በሳምንት ውስጥ 50 ፈስ የያዙ ጠርሙሶችን በመሸጥ ተወዳዳሪ የሌላት ኃይለኛ ነጋዴ ሆናለች። በአጠቃላይ ከጀመረች ጀምሮ በ3 ወር ውስጥ ማለት ነው 200 ሺህ የአሜሪካን ዶላር ሰርታለች። በእኛ 9,907,394 ብር በፈሷ ያገኘችው ሀብቷ ነው። ታዲያ እኛ በየመጸዳጃው ያባከንነው አላሳዘናችሁም? የእኔ የዕለት ተዕለት ስራ በመጀመሪያ እኔ የጠርሙስ ፈሶችን በመደበኛነት አላደርግም። በየቀኑ ለተወሰነ ጊዜ ብቻ ነው። በጣም ብዙ ትዕዛዞች እቀበል ነበር። እናም መጠበቅ የማይችሉ ብዙ ችኩል ደንበኞች እየመጡብኝ ለመላክ በጣም ረጅም ጊዜ እየፈጀብኝ ያለውን ነገር ማስተካከል ነበረብኝ። ምክንያቱም ቆየብን ብለው ሲያማርሩ ነበር ትላለች የፈስ ነጋዴዋ ስቲቨን። እና እኔ አንድ ጊዜ ያጋጠመኝን ልንገራችሁ። አንድ ደንበኛ ጠርሙሱን አዞ ከደረሰ በኋላ ውስጡ የነበረው ፈስ አልነበረም። በደንብ ሳልገጥመው ይሆን እስካሁን ግራ ይገባኛል። በማጓጓዝና አያያዝ ችግር ይሆን? ስለዚህ ጠርሙሱን እንደገና መላክ ነበረብኝ። እና በጣም አስፈላጊ ከሆኑ ነገሮች አንዱ ለእኔ ደንበኞቼን ማስደሰት ነው። ይህንን አዲስ ንግድ ስራ ስጀምር ለራሴ የነገርኳቸው ነገሮች ለእኔ ቁጥር አንድ በጣም አስፈላጊ ነገር የደንበኛ እርካታ እንደሚሆን ነበር።
የእኔን ጠርሙሶች የሚገዙ እያንዳንዱ ሰው ጥሩ ስምምነት እያገኙ እንደሆነ እንዲሰማቸው እፈልጋለሁ። እና እነርሱ ብዙ ጥንቃቄና ፍቅር የገባበት ምርት ይቀበላሉ። ሰዎች $1000 ለአንድ ጠርሙስ ፈስ በጣም ብዙ ገንዘብ ነው ይሉኝ ነበር፣ ግን 50 ቅናሽ ነበር። እንደዛም ሆኖ አያዋጣም። ያለውን ወጪ ግምት ውስጥ ያስገቡልኝ። ፈስ ለማምረት የምበላውን መጠን መግዛትና ትርፍ መስጠት አለበት። እነዚያን ፈሶች ለመፍጠር የሚያስችለውን ጉልበትና ጥረት የአበባ ቅጠሎች ወደ የፈስ ጠርሙስ የሚገቡ፣ ከዚያም እያንዳንዱ ነጠላ የፈስ ጠርሙስ እንደገና ጠርሙሱ የሚያጌጥበት መልእክት የሚጻፍበት ጊዜ የሚፈጅ ወረቀት ብዙ ይወስዳል። ቀለም ያስፈልገዋል፣ ኃይልን ይጠይቃል፣ ጉልበት ይጠይቃል፣ ጊዜ ይወስዳል። ገንዘቡ ጋር እኩል ነው። ስለዚህ ሁሉንም ጥረቶቼን እና የተፈጥሮ ሀብቴን በትክክል ለመረከብ ወደ እኔ የሚመጡ ሰዎች 1000 የአሜሪካን ዶላር ለጠርሙሶቹ ይከፍላሉ። ያ በጣም ብዙ ገንዘብ ነው ያለኝ ለእነዚህ ሰዎች ማለት በጫማዬ 1 ማይል እንደመራመድ ነው። በየቀኑ ብዙ ጊዜ ፈሶችን ለመስራት መሞከር ቀላል አይደለም። ስለዚህ የእጅ ስራዬን አሟልቻለሁ። በዚህ ጊዜ የፈስ ኢንስታይል እንደሆንኩ ይሰማኛል። ምክንያቱም በትንሽ ጊዜ ውስጥ ምርቱን ለማግኘት ትክክለኛውን ቀመር አውጥቻለሁ። የእኔ የፈስ ጠርሙሶች በደንብ ተመራጭ ሆነዋል፣ ተወደውልኛል ማለት ነው። ለምን እንደተወደዱ ግን የምር የኔን ጠርሙሶች የሚገዙትን ደንበኞቼም መጠየቅ አለብን። ፈሶቼን ለማምረት የምጠቀምባቸው ግብአቶች እነዚህ ናቸው። ከመጀመሪያዎቹ ንጥረ ነገሮች ውስጥ አንዱ ጥቁር ባቄላ ነው። ሁልጊዜም ጥቁር ባቄላ ሰላጣ ላይ አረጋለሁ። ጎመን ሾርባ ተጨማሪ ጣፋጭ ነገር ተጨምሮበት፣ የፕሮቲን ዱቄት ከትንሽ አጃ ጋር። በተቻለ መጠን በርከት ያለ ቡና መጠጣት በጣም አስፈላጊ ነው። የወተት ፕሮቲን፣ የግሪክ እርጎዎች እጠቀማለሁ። ሙዝም እጨምርበታለሁ። እንቁላል ምግቤ ውስጥ በብዛት ይኖራል። እና የምግብ ወጪ ከግምት ውስጥ ካስገቡ $45,000 ገደማ አወጣለሁ ትለናለች ስቴቨን። በአሁኑ ጊዜ ወደ 170 የፈስ ጠርሙሶች ትዕዛዝ አለኝ። እናንተም የሚሸጥ ነገሮቻችሁን ሽጡ፣ አካብቱባቸው ብላ ትመክረናለች። ከዚህ ሁሉ የደነቀኝ ግን የገዢዎቹ ነገር ነው። በብዙ ዋጋ የገዙት ፈስ ለምን ይሆን የሚጠቅማቸው? ካገለገለስ የራሳቸው የት ሄዶ ነው? የሌለው መቼም አይኖርም አይደል? አስገራሚ ነው። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደውል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን።